ሰላም አለይኩም ወራህመቱላሂ ወበረካቱ። በወሎ አካባቢ የተፈናቀሉ ወንድሞቻችን እህቶቻችን መኖራቸው የሚታወቅ ጉዳይ ነው። ከራያ ቆቦ አላማጣ አንስቶ ማለት ነው። በአሁን ሰዓት ላይ በደሴ አካባቢ ይገኛሉ። ደሴም አካባቢ ላይ ወጣቱ እየተረባረበ እየተንከባከባቸው ይገኛል። ፍራሾች፣ አልባሳቶች እየሰጣቸው ይገኛል። መልካም ጅማሮ ነው። በአሁን ሰዓት ላይ ትላንትና ቲክቶክ ላይ እንዳሳወቅኳችሁ አካውንቶች ይፋ ይሆናሉ ብዬ ነበረ። አሁን ላይ አካውንቶች ይፋ ሆነዋል ማለት ነው። እዚህ ፎቶ ላይ የምትመለከታቸው ኡስታዞች በእነሱ የወጣ ነው። ስለዚህ ሁላችሁም በዚህ በተቀመጠው አካውንት እያስገባችሁ ድጋፋችሁን ማሳየት አለባችሁ ማለት ነው። ሁላችሁም ይህን ቪዲዮ share በማድረግ በዚህ አካውንት ተረባርባችሁ ከየትኛውም አካባቢ መጥተው በወሎ አካባቢ ለተፈናቀሉ ወንድምና እህቶቻችን ድጋፋችንን አንድነታችንን ማሳየት አለብን ማለት ነው። እዚህ ጋር መጥቶ የሚሳደብ የሚዝረከረክ እሱን አንሰማም ለጊዜው ማለት ነው። ቅድሚያ ለወገኖቻችን መስጠት ስለሚኖርብን ነው። ስለዚህ እባካችሁ ሁላችሁ ሙስሊሞችም ክርስቲያኖችም በአንድ ላይ በመሆን እነዚህን የተለቀቁ አካውንቶችን share በማድረግ ተባበሩ። አካውንቱ
አሁን ላይ በትግራይ ክልልና በአማራ ክልል ድንበር አካባቢ በሚደረጉ ጦርነቶች የሚሞቱ ንጹሐን ወገኖቻችንም ሆኑ በጦርነቱ ተሳታፊ ሆነው ሕይወታቸውን እያጡ ያሉ ወገኖቻችን የሁላችንም ወገኖች ናቸው። ለእኔ ኢትዮጵያዊ ኢትዮጵያዊን ሲገድለው የገደለው ባልሽ የሞተው ወንድምሽ ነው። That's it። ምንም ጠላትን አይደለም እየገደለ ያለው። ነገር ግን social media ላይ ነገሮችን እንደማርገብ፣ ሰላሙን ያወርድልን ብለን እንደመጸለይ፣ የድሮ ፍቅራችን መልስልን እንደማለት እሳት ላይ ቤንዚን የምንጨምር ሰዎች አለን። በየ comment ኡ ስር እየሄዳችሁ ሬሳሽን አንሺ፣ ውሻ በላልሽ፣ አሞራ በላልሽ። ከኢትዮጵያ ውጭ የምንኖር እኛው ኢትዮጵያውያን የምንኖረው ኑሮ ኑሮ ከተባለ ሁሉም ኑሮ ነው። ያን ኑሮ እየኖርንም ኢትዮጵያ ውስጥ ያለው ወንድማችንን ለማጋደል ቤንዚን ሁነን እናገለግል።
አዎ እውነት ነው። ኢትዮጵያዊ ነፍጠኛ ነኝ። በስራዬ የከበርኩኝ፣ ለሀገሬ ክብር ሲባል ስጋዬን ለአሞራ ነፍሴንም ለጥይቱ የገበርኩኝ። አዎ ኢትዮጵያዊ ነኝ አማራ። በወግ ልማዴ በጥቁረቴ የምኮራ፣ በባህሌ ድንቅ ውበት የሩቁን የምጣራ። አዎ ኢትዮጵያዊ ነኝ አማራ። ነጮችን አንበርክኬ በግድ መድፌን የማሰራ፣ ይሄ እኮ ነው አማራ። ከደምና ከአጥንት ከእውነት የተሰራ፣ ጥበብን የለበሰ በእምነት የጎመራ፣ ብሔር ብቻ እኮ አይደለም ሀገርም ነው አማራ። አዎ ኢትዮጵያዊ ነፍጠኛ ነኝ የምደነቅ፣ ከባንዲራዬ በፊት ተቀድሜ የምወድቅ። አዎ ኢትዮጵያዊ ነኝ አማራ። ለነጻነት እየሞትኩኝ በኩራት የማቅራራ። አዎ ኢትዮጵያዊ ነኝ።
ገናኝ
ትንሽ ስሩ የቀረውን ስሩን ለማጥፋት ተዘጋጅተን እኛ ከወንዶች ጋር እኩል የተሰለፍንበት ሁኔታ ነው ያለን።
ማንኛውንም አይነት ከዚህ በኋላ ለማጥቃትም ለመከላከልም ለመመከትም በጣም ዝግጁ ነን የምለው ነው።
ይህ ሁለገብ ኃይል በአካል ብቃት የጠነከረ፣ ተገቢውን ፖለቲካዊና ወታደራዊ ስልጠና ጠንቅቆ የወሰደ ስለመሆኑ የገለጹት ደግሞ አሰልጣኙ ዋና ሳጅን ጌታው ካሚል ናቸው።
ሞራሉ ጥቅ ያለ ነው። የሰራዊት አይደለም ክልላ
ኢትዮጵያን ለማዳን ቅደም፣ ቀድመህ እንዳትተው ድገም፣ ደግመህ እንዳትተው እርገም፣ የእሷ ጠላት ሁሉ ይውደም፣ አውድመህ እንዳትተው ጨምር፣ ጠላቶቿን ገለህ
አንድ ላይ ሆነን ብዙን አልፈናል፣ ይህም ተረስቶ ታሪክ ይሆናል። ይህም ተረስቶ ታሪክ ይሆናል።
يا رب يا رب يرضى عنا يا رب، يا رب يرضى عنا يا رب، يا رب أنزل علينا من بركات السماء وأخرج لنا من بركات الأرض. اللهم احفظنا يا رب في أمتنا يا رب، أصلح أحوالنا يا رب، يا رب ارفع عنا البلاء والغلاء وارفع عنا المحن يا رب، يا رب ما وعدتنا به على لسان نبيك محمد صلى الله عليه وسلم من الخير والعطايا. يا رب أنزل علينا الخير في هذا الشهر المبارك، يا رب أنزل عنا وعمنا بالرخاء، يا رب أدخل الفرحة والسرور إلى كل المحزونين، يا رب اشف مرضى المسلمين، يا رب رد الغائبين إلى أهلهم سالمين غانمين، يا رب ألف بين القلوب، يا رب فك أسر المأسورين، يا رب انصر المظلومين من المؤمنين، يا رب فرج على المكروبين واقض حاجة المحتاجين، يا رب حقق أمنية كل من له أمنية في هذه الدنيا فيها خير وصلاح في الدين والدنيا والآخرة يا رب. يا رب يصلح لنا أزواجنا وأبناءنا، يا رب هب لنا من لدنك ذرية طيبة إنك سميع.
اللهم في يوم الجمعة اجعلنا أسعد خلقك وأقرب عبادك إليك. اللهم اغفر لنا ما مضى واصلح لنا ما بقى واكتب لنا رضاك.